ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተመልካቾቻችን እንደምን ሰንብታችኋል? ዛሬ በዚህ በኢትዮጵያ አየር መንገድ ቢሮ ውስጥ ነው የምንገኘው። የኢትዮጵያ አየር መንገድ ለረጅም ዓመታት በዚህ በቶሮንቶ ካናዳ አገልግሎት በመስጠት ላይ ይገኛል። ታዲያ የዛሬው እንግዳችን የአየር መንገዱ ኃላፊ የሆኑትን በዚህ በቶሮንቶ ካናዳ አቶ መስፍን አሸብርን ይዤላችሁ ቀርቤያለሁ። ጤና ይስጥልኝ አቶ መስፍን።
ጤና ይስጥልኝ፣ እንደምን አላችሁ? መስፍን አሸብር እባላለሁ። በኢትዮጵያ አየር መንገድ የካናዳ area manager ነኝ። በዚህ አጋጣሚ እንግዲህ ከ community ው ጋርም ስለተገናኘን ደስ ብሎኛል። አመሰግናለሁ።
አመሰግናለሁ አቶ መስፍን። እንግዲህ ዛሬ በቀጥታ እንደው አሳሳቢ ሆኖ ለብርሃን ቴሌቪዥን ከተለያዩ ቦታ እየተደወለ የሚነገርን ጥያቄዎች ነው ለመጠየቅ ወደ እርስዎ ቢሮ ብቅ ያልኩት። በተለይ ከአዲስ አበባ ወደ አስመራ፣ ከካናዳ አዲስ አበባ፣ አዲስ አበባ አስመራ እና ከተለያዩ ከአውሮፓም ከቤልጅየም ከጀርመን ሁሉ ወደ አዲስ አበባና ወደ አስመራ የሚሄዱ ሰዎች የሻንጣ መጥፋትና መጉላላት እየደረሰብን ነው። 15 ቀን ያልደረሰ አለ፣ የጠፋም አለ። እንደዚህ አይነት ነገሮች እየመጡ ነው። ስለዚህ አየር መንገዱ በዚህ ምን ይላል? ነገር ግን በትላንትናው ዕለት ወደ አስመራ የገባው አውሮፕላን ሁሉም እቃ በትክክል እንደደረሰ አሁን ከመምጣቴ በፊት ሰዎች ነግረውኛል። እንግዲህ እስቲ ይህን አስመልክቶ በእርሶ በኩል ምን አዲስ ነገር አለ? ለተመልካቾቻችን ይንገሩልን። አመሰግናለሁ።
አመሰግናለሁ እድሉ። እንግዲህ ጄኔራል በጠቅላላው የ baggage እና የመንገደኛ አሰራራችን በተመለከተ ትንሽ ልበል። ከየትኛውም ዓለማት በኢትዮጵያ አየር መንገድ ወደ የትኛውም የአፍሪካ ክፍል አስመራን ጨምሮ ለሚጓዙ መንገደኞቻችን የመጀመሪያው ነገር እንግዲህ promise የምናደርገው service መንገደኞች ሲጓዙ ሻንጣቸውም አብሮ safe ሆኖ ተጉዞ ከእነሱ ጋር አብሮ final destination ኣቸው ላይ እንዲደርስ ነው። ይሄ ትክክለኛ የድርጅታችን አሰራር ነው። Promise የምናደርገውም deliver የምናደርገውም ይሄ ነው። በተለያዩ አጋጣሚዎች ግን ይሄ ላይሆን የሚችልበት exceptional cases ይኖራሉ። Here and there ከተለያየ ቦታዎች በተለያየ ምክንያት፣ በተለይ አሁን እንደምናውቀው ከ post COVID በኋላ ባለው የ business restart ብዙ airline ኦች ከኢትዮጵያ አየር መንገድ በተለይ ውጭ ያሉት፣ እዚህ ሀገር እንደምናየው ኤር ካናዳን እና ዌስትጀትን ጨምሮ demand ኡና የእነሱ capacity meet አላረገም። ስለዚህ በዛ ምክንያት የሚመጡ የ misconnections ከነሱም አሉ። ቶሮንቶ ላይ ተቀብለን በእኛ አውሮፕላኖች አሳፍረን ከመንገደኞች ጋር ልናደርስ የማንችልባቸው cases ይፈጠራሉ። በዚህ ምክንያት ሻንጣዎች ወደኋላ የመቅረት ነገር እዚህና እዛ ያጋጥማሉ፣ የተለያየ ዓለማት ላይ በኢትዮጵያ አየር መንገድ flight ኦች ላይ። በዛ ምክንያት የተወሰኑ case ኦች ያጋጥማሉ። እሱን ተከታትለን በስራችን ብለን ተከታትለን as soon as possible በ2 በ3 ቀን እንደገና መልሰን deliver እንዲደረጉ እናደርጋለን። ይሄ ትክክለኛ የተዘረጋ አሰራር ነው። ይህን ለማድረግ እዚህ ያለው station ም፣ አዲስ አበባ ያለውም፣ አስመራ ያለውም ጣቢያ፣ ሌሎችም ዓለም ላይ ያሉት የኛ ጣቢያዎች ተቀናጅተው የሚሰሩት ነው። In general ይህን ነው ማለት የምንችለው። Specific cases ካሉ ግን ያው case ኣቸውን እያየን አንድ በአንድ መመለስ ሊኖርብን ይችላል። ግን አሁን ባለው ምናልባት የዚህ የ connection flights በተለይ ከኤር ካናዳ የምንቀበላቸው እኛ ጋር ሳይደርሱ የሚቀሩት case ኦች ሊሆኑ ይችላሉ። ብዙ እንደዚህ ነገር ላይ በተለይ ከካናዳ case መልስ ማለት ይሄን መልስ እና ይሄ ሊሆን ይችላል። በተለይ ግን specific case ካሉ በተለይ ቻነል ስላለን እዛ ላይ discuss ማድረግ እንችላለን። ከመንገደኞቻችን ጋር ባለን የ communication channels በኢንተርኔት፣ በኢሜይል ያሳውቁን፣ እኛም እሱን እየተከታተልን መልስ እንሰጣለን።
አመሰግናለሁ አቶ መስፍን። እንደው በዚህ አጋጣሚ እንደው መጠየቅ የምፈልገው ለምሳሌ የኢትዮጵያ አየር መንገድ ያው የኢትዮጵያውያኖች ነው። የአበሻ African community በይበልጥ እንደሚጠቀሙበት እናውቃለን። ግን ቢሆንም እንደው እንደዚህ delay በተለይ ሻንጣ መዘግየት፣ መጥፋት አስመልክቶ በኢትዮጵያ አየር መንገድ ብቻ ነው ወይስ ለምሳሌ እንደ ኤር ካናዳ፣ ሉፍታንዛ፣ ሌሎችም እንደዚህ happen ያደርጋሉ ወይ? ምክንያቱም ብዙዎቻችን ያው በኢትዮጵያ አየር መንገድ ስለምንጓዝ ያንን ብቻ ይዘን ሊሆን ይችላል። እንደዚህ አይነት ስህተቶች ሌሎችም ጋር ይኖራል ብለው ያስባሉ? እስቲ ይህንንም ይመልሱልኝ።
ይሆናል። ይሄ ያው airline ኦች promise ያደርጋሉ መንገደኛ ከሻንጣ ጋር deliver ለማድረግ፣ final destination ላይ ለማድረስ። ይሄ ነው ስታንዳርድ አሰራሩ፣ ይሄ ነው የምናደርገው። ግን ነገር ግን በተለያየ አጋጣሚዎች ሻንጣ አብሮ ማይደርስበት ሁኔታዎች ያጋጥማሉ። ይሄ በየትኛውም ዓለም በየትኛውም airline ላይ የሚያጋጥም ነው። እኛ ይሄኛውን እንደ serious አንድ baggage deliver አለመደረግ አንድ serious issue ስለሆነ እንደዛ ስለምንወስደው ለዚህ ማስተካከያ የሚሆን የተዘረጋ አሰራር አለ። ከጣቢያ ተነስቶ በአዲስ አበባ በኩል አድርጎ እስከ final destination ድረስ ተከታትለን ሻንጣዎችን deliver የምናደርግባቸው የተዘረጉ አሰራሮች እና ክፍሎች አሉ የሚከታተሉ። እና በዛ መሰረት በተቻለ መጠን በጣም አጭር ጊዜ በሚባል ውስጥ ሻንጣዎችን መልሰን ከመንገደኞች ጋር የማገናኘት ስራ እንሰራለን። ይሄ ትክክለኛ አሰራር ነው። እንደዚህ አይነት ነገሮችም ያጋጥማሉ። እንዳሉት ያው በተለያዩ airline ኦች ላይም happen ያደርጋል። በተለይ አሁን after COVID እዚህ notice የምናደርገው በጣም ትልቅ issue አለ። ከሌሎች airline ኦች ይመጣ እየተነጋገርን እያስተካከልነው ነው። እንዳልኩትም ከነሱም አንዳንዶቹ ችግሮች ከነሱ ወደኛ overflow ያደረጉ ናቸው። ግን ያው የሚስተካከሉ ስለሆኑ እናስተካክላቸዋለን ከእነሱ ጋር በመነጋገር። Blame shift አናደርግም። As long as መንገደኛው እኛ ጋር እስከደረሰ ድረስ የእኛ responsibility ነው። ከየትኛውም ቦታ ይምጣ ተቀብለን ሻንጣ ማድረስ አለብን። እሱን ኃላፊነት ወስደን እንሰራለን።
አመሰግናለሁ። ተመልካቾቻችን፣ እየተወያየን ያለነው ከአቶ መስፍን አሸብር በዚህ በቶሮንቶ ካናዳ የኢትዮጵያ አየር መንገድ ኃላፊ ናቸው። አመሰግናለሁ። እንደው መቼም ኮቪድ ብሎ አሁን ሲያስታውሱኝ በኮቪድ ሰዓት የኢትዮጵያ አየር መንገድ ስራ እየሰራ ነበር። ብዙ አውሮፕላኖች አቁመው ነበረ እና እንደው የኢትዮጵያ አየር መንገድ risk አልወሰድም በዛ ሰዓት ላይ፣ ምክንያቱም ሁሉም አቁሞ የኢትዮጵያ አየር መንገድ ብቻ ነው ዓለም ላይ ሲሽከረከር የነበረው። እንደው በኮቪድ የተነሳ እንደው ስላስታወሱኝ ነው። እስኪ በዚህ ጉዳይ ላይ ምን አስተያየት አለዎት?
እንደ airline፣ እንደ ትልቅ የ African airline ጥሩ ስም ያገኘንበት ነው። ምክንያቱም ዓለም በተቸገረበት ጊዜ ለዓለም የደረስንበት ጊዜ ነው። ሌሎች airline ኦች መንገደኞቻቸውን ትተው አውሮፕላኖቻቸውን አቁመው በተቀመጡበት ጊዜ፣ ዓለም በተጨነቀበት ጊዜ ዓለምን save ያደረግን airline ነን። አንዱ ትልቁ airline ዓለምን ያተረፈ ከኮቪድ እና ተያያዥ ከሆነው ችግር personal protective equipments የሚባሉትን በማጓጓዝ፣ masks፣ ሌሎችንም ለሕይወት ፈጥኖ ደራሽ መሆናችንን ያስመሰከርንበት ነው። በዓለም ላይ north to south, east to west በረን የዓለምን ሕዝብ አትርፈናል ብልን ያለማጋነን የሰራነው ስራ ነው። በዚህም በጣም ትልቅ ኩራት የሚሰማን ነው። በዛም ያገኘነውን ትልቅ reputation አለ። ለሱም እንግዲህ ለመንገደኞቻችንም ለ customer ኦቻችን ለሰጡን confidence፣ ከኛ ጋር ቢዝነስ ለሰሩት በዛን ጊዜ በጣም እናመሰግናለን። በችግራቸው ጊዜ እኛም ስለተገኘን በጣም ደስ ይለናል። ይሄን አጠናክረን እንቀጥላለን። ሁልጊዜም ከመንገደኞቻችን ጋር እንቆማለን። በምንም አይነት difficult situation ውስጥ አብረናቸው እንኖራለን። የትም አንሄድም ጥለናቸው። በችግሮቻቸው ጊዜ እንደርሳለን አብረናቸው።
አመሰግናለሁ አቶ መስፍን። እንግዲህ ይህን ያህል መልስ ከሰጡን ወደሚቀጥለው ጥያቄ እገባለሁ። የሚቀጥለው ጥያቄ በተለይ ትላንትና እንደውም ወደ ኤርፖርት ሄጄ ቤተሰቦቼ ልኬያለሁ። ግን እዛ ከደረስን በኋላ ነው ለምሳሌ ከዚህ በፊት ተደርጎ ማያውቅ፣ ህዝቡ ይወቅ አይወቅ አላቅም፣ ቪዛ ይጠየቃል።
Front desk የሚሰሩት ሰዎች ማለት ሻንጣ የሚያስገቡት፣ እንደገና ደግሞ የኮቪድን test ም ይጠይቃሉ። ይሄ ነገር በ website ኣችሁ ላይ አለ ወይም በማስታወቂያ ደረጃ? ምክንያቱም አንዳንዴ የማያነቡም ሰዎች አሉ እንደዚህ አይነት ነገር information የሌላቸው፣ እና ይህንን አስመልክቶ እስኪ አጠር አድርገው አሁንም ለተመልካቾቼ ይንገሩልኝ። Thank you።
ጥሩ ጥያቄ ነው። አመሰግናለሁ። አዎ፣ በተለይ ከኮቪድ እንግዲህ በኋላ የተለዩ እንግዲህ ጤናን በተመለከተ ደግሞ additional restrictions ሀገሮች ስላስቀመጡ እንግዲህ ከቪዛው requirement በተጨማሪ ይሄን ማሟላት አለባቸው መንገደኞች ወደ ሀገራቸው ሲበሩ ወይም የተለያየ ሀገር ሲበሩ። እንዳሉት ይህንን በተመለከተ በ website ኣችን ላይ በትክክል clearly አስቀምጠናል። ሁልጊዜ ደግሞ update እናደርጋለን። Website Ethiopian Airlines website ላይ አለ። የሀገሮች restrictions ኮቪድ በተመለከተ፣ ቪዛ በተመለከተ ምን ይላል የሚለውን clearly የየሀገሮቹ በዝርዝር የምንበርባቸው ሀገሮች በጠቅላላ ተቀምጧል። ከዛ በተጨማሪ መንገደኞችን ደውለን አንድ ቀን ቀድመን መንገድ ለምሳሌ በረራው ነገ ከሆነ ዛሬ ከሰዓት ደውለን መንገደኞች በስልክ ከእያንዳንዱ ቲኬት ላይ booking ላይ እያወጣን እየደወልን check እናደርጋለን። ይህን አሟልተዋል ወይ፣ የ PCR requirement ካለው የሀገሩ የሚበሩበትን እያየን ይሄን አሟልተዋል ወይ፣ ቪዛ requirement ኡ ይሄ ነው፣ ቪዛው አለት ወይ፣ check ያድርጉ፣ በዚህ ሰዓት ቀድሞ ይገኙ የሚሉትን information ኖች ከ website በተጨማሪ እኛ እየደወልን ደግሞ እናሳውቃለን። ምናልባት ይሄ እንግዲህ ደውለን የነገርናቸው መንገደኞቻችን ለዚህ witness ይሆናሉ። ይህን እናደርጋለን። ከዛ በተጨማሪ እንግዲህ here and there ደግሞ ችግር ሲያጋጥማቸው ይህንንም አልፎ በተቻለ መጠን flight ኣቸው እንዳይስተጓጎል ደግሞ even airport ከመጡ በኋላም የተቻለ ጥረት እናደርጋለን። ከኛ ኃላፊዎች በየሀገሩ ካለ ጣቢያዎች ጋር እየተነጋገርን exceptions የሚደረግ ካለ እናደርጋለን እና በተቻለ መጠን smooth ሆኖ flight ኣቸው እንዲሄድ ነው የምናደርገው። ይሄን እናደርጋለን።
አመሰግናለሁ አቶ መስፍን። እንደው እንደዚህ አይነት ጥያቄ መጠየቅ ስላለበት ነው የምጠይቆት። የኢትዮጵያ አየር መንገድ ቢሮውና የአካባቢው እዚህ አካባቢ እዚህ ከተማው ሶስት፣ አራት፣ አምስት የኢትዮጵያ አየር መንገድ ትኬት ሻጮች አሉ። ከእነሱ ጋር ምን አይነት ግንኙነት ነው ያላቸው? Information ስ አንዳንድ miss ይደረጋል መሰለኝ። ምክንያቱም ትላንትና አሁን እታች ያለች እህታችን አለች። ትላንትና ልጆቿን ይዛ ስትሄድ እነሱ የኮቪድ vaccine አያስፈልግም ብለው ነው የላኳት። እዛ ስትሄድ ግን ልጆች ናቸው ከ12 ዓመት በታች፣ እዛ ስትሄድ ግን አይቻልም ተብሎ ይኸው በአሁኑ ሰዓት በመጉላላት ላይ ነው የሚገኝ። ምን አይነት ግንኙነት ነው ያላችሁ? እስኪ ስለዚህም አጠር አድርገው ማብራሪያ ይስጡኝ። አመሰግናለሁ።
እንዳሉት እንግዲህ አንዱ ከ post COVID የሚያጋጥመው ያለው ይሄ ነው inconvenience ለመንገደኞቻችን። በሁለት ነገር ይሄን ነገር solution እንሰጠዋለን። አንደኛ ትክክለኛ ሀገሮች በየጊዜው update ያደርጋሉ። የኮቪድ requirement ም vaccine ሲመጣ vaccine ያደረጉና PCR የሚያስቀሩ አሉ። እንደዚሁ ይቀያየራል። ሲቀያየርም update እናደርጋለን website ኣችን ላይ። ሁለተኛ በ IATA በኩል IATA system ኦች ላይ የ ticketing system ኦች ላይ update ያስደርጋል IATA ራሱ እና travel agencies በዛ መንገድም ያውቃሉ። ከዛ በተጨማሪ እኛ weekly communications አለን ከዚህ ካሉት ከኛ ጋር ከሚሰሩ travel agencies በጠቅላላ በኢሜይል ለውጦችን advise እናደርጋለን። እሱም በተጨማሪ ለምሳሌ መንገደኞች ስንት ሰዓት ቀድመው airport መገኘት እንዳለባቸው፣ ሌሎች ለውጦች ካሉም እንደዚሁ ቀድመን ለመንገድ በእነሱ በኩል ለቆረጡት ትኬት እንዲያውቁ እናደርጋለን እና በሁለት አይነት መንገድ ይህን information ለ travel agencies እናሳውቃለን።
አመሰግናለሁ። እንግዲህ ምናልባት ከተለያየ ቦታ የተሳሳተ information አግኝተው ሊሆን ይችላል በሚል እንለፈውና እንደው በመጨረሻ በዚህ በካናዳ በቶሮንቶ እንዲሁም በ North America ላሉ ወገኖቻችን የሚያስተላልፉት መልእክት ካለ ከዚህ ቀጥሎ መቀጠል ይችላሉ። አመሰግናለሁ።
በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። ይሄ የመጀመሪያ እንግዲህ live ትውውቅ ነው ከ Ethiopian community እዚህ ላለው። እስካሁን እንግዲህ ትንሽ ዘግይቻለሁ ይህን በማድረግ እዛ በጣም ይቅርታ ጠይቃለሁ። ከአሁን በኋላ እንግዲህ frequent የሆነ communication ይኖረናል ኢትዮጵያ አየር መንገድን በተመለከተ። ይሄ የእናንተ አየር መንገድ ነው። በችግሩም ጊዜ በደስታውም ጊዜ አብራችሁ ነበራችሁ። Airline ኑም እንደዚሁ የኢትዮጵያን ችግር እና በደስታ ጊዜ አብሮ ነበረ። አሁንም አብሮ ይቀጥላል። ይሄ የሁላችንም airline ነው። Support ኣችሁን አይለየን። እያንዳንዱ እዚህ ያለ ኢትዮጵያዊ የኢትዮጵያ አየር መንገድ የ sales person እና advocate ነው። ይሄን ድጋፋችሁን ከእናንተ እንፈልጋለን።
እስካሁን ያደረጋችሁትን ድጋፍና support እንደገና ማመስገን እፈልጋለሁ። በዚህም እንዲቀጥል እፈልጋለሁ። እንደገና any ችግር ካለ ቢሮአችን ክፍት ነው። Anytime ደውሉልን፣ ኢሜል አድርጉልን። ይሄ እንግዲህ በቶሮንቶ የኢትዮጵያ አየር መንገድ ብቻ ሳይሆን የኢትዮጵያ አየር መንገድ ኤምባሲም ሆኖ ያገለግላል። ኢትዮጵያን ወክሎ ነው የሚሰራው እና ለሀገራችን የምናደርገውን በጠቅላላ አንድ ላይ ተቀናጅተን ማድረግ እንችላለን። የኢትዮጵያ አየር መንገድ በዚህ አይነት ነገር ውስጥ በመሳተፉም አብሯችሁ በመቆሙም በጣም ደስተኛ ነው። አብረን እንስራ። አየር መንገዳችሁን ደግፉ። እኛም እንደ አየር መንገድ community ያችንን እንደግፋለን። አብረን እንሰራለን። Thank you።
ለዛሬው ያለን ቆይታችንን ከአቶ መስፍን አሸብር ጋር፣ የኢትዮጵያ አየር area manager ጋር ያደረግነውን ውይይት በዚሁ እናጠናቅቃለን። እንግዲህ ጥያቄዎቻችሁ በመጠኑም ቢሆን የተመለሰ እንደሚሆን ባለሙሉ ተስፋ ነኝ። እንግዲህ ብርሃን ቴሌቪዥን የእናንተው በዚህ በካናዳ ያለ ሚዲያ ነው። Subscribe እና like አድርጉ፣ እንዲሁም share አድርጉ ይህን ፕሮግራም። አመሰግናለሁ።